ጉግል ላይ ገብተው የሰሜንና የደቡብ ኮሪያ የምሽት ካርታን ቢመለከቱ አንዱ ድቅድቅ ያለ ጨለማ፣ አንዱ ደግሞ በብርሃን ሲንቦገቦግ ያያሉ። እነዚህ በባህል፣ ቋንቋና ታሪክ አንድ የሆኑት የአንድ ማህፀን ልጆች ምን ይሆን እንዲህ የቀንና የሌሊት ያህል እንዲለያዩ ያረጋቸው ብለውም ሊያስቡ ይችላሉ። በዛሬው 43ኛው የዓለምን ይወቁ episode ኣችን ወደ ኮሪያ ምድር ተጉዘን የኮሪያ ሕዝቦችን በሰሜንና ደቡብ ተብለው በሁለት ሀገሮች እንዲከፋፈሉ ያደረጋቸውና አሁንም ድረስ እልባት ስላላገኘው ፖለቲካዊ ትኩሳት፣ በሰሜንና ደቡብ ኮሪያ ሕዝቦች ከ70 ዓመታት መለያየት በኋላ የተፈጠረው የሁለት ዓለም ሕዝቦች ያስመስላቸው የኑሮ፣ ቋንቋ፣ ኢኮኖሚና የአስተሳሰብ ልዩነቶች፣ ከመላው ዓለም ሙሉ በሙሉ በተነጠለችውና በሌላ ፕላኔት እንዳሉ የሚመስሉት ሰሜን ኮሪያውያን ኑሮ ምን እንደሚመስል፣ ሰሜን ኮሪያን እንደ ግል ንብረታቸው ጠፍጥፈው ለ70 ዓመታት በመግዛት የሚገኙትና በሀገሪቱ እንደ አማልክት የሚቆጠሩት ኃይለኞቹ የኪም ቤተሰቦች፣ በሰሜን ኮሪያ ውስጥ የሚተገበሩ ነገር ግን በተቀረው ዓለም እንዲህም አይነት ሕግ አለ ወይ የሚያሰኙና ግርምትን የሚጭሩ የሰሜን ኮሪያ ያልተለመዱ ሕጎች፣ ከነዚህም ጂንስ ሱሪ መልበስ ወንጀል እንደሆነ፣ ኪም ጆንግ ኡን ሲናገሩ በስብሰባ ላይ ድንገት ማንቀላፋት የሞት ቅጣትን እንደሚያስከትል፣ ኪም ጆንግ ኡን በሀገሪቱ ውስጥ ወንዶች መቆረጥ ሴቶችም መሰራት የሚችሏቸው 28 የፀጉር አሰራር ወይም አቆራረጥ ዝርዝር ሕግ እንዳወጡ፣ ሰሜን ኮሪያ ጁቼ calendar የሚባል የራሷ የቀን መቁጠሪያ እንዳላትና ይህም የሚጀምረው የሀገሪቱ የመጀመሪያ መሪ በሆኑት በኪም ኢል ሱንግ የትውልድ ቀን ማለትም በሚያዝያ 15 1912 ዓ.ም ጀምሮ እንደሆነና ሌሎች ሰሜን ኮሪያን የሚመለከቱ ለማመን የሚከብዱ እጅግ አስደማሚ እውነታዎችን እንቃኛለን። ለዛሬ አንድ የትብብር ጥያቄ ልጠይቃችሁ ነው። የቻናላችን analytics እንደሚያሳየው ከሆነ አብዛኞቻችሁ ተመልካቾቻችን subscribe ሳታደርጉ ነው የምትከታተሉን። ፕሮግራማችንን ከወደዳችሁትና እኛን ለመደገፍ በነፃ ማድረግ የምትችሉት አንድ ነገር አለ። ይሄውም subscribe ማድረግ ነው። ስለዚህ subscribe ካላረጋችሁ subscribe እንድታረጉ፣ like እና comment ስታደርጉልን ደግሞ ተደራሽነቱ ይጨምርልናልና like በማድረግም አስተያየታችሁን እንድትሰጡን በትህትና ጠይቃችኋለሁ። ሁላችሁም እስካሁን አብራችሁን ላላችሁና comment የምትሰጡን ደግሞ ከልብ አመሰግናለሁ። አሁን በቀጥታ ወደ ኪም ሀገር። ሰሜን ኮሪያ በይፋዊ መጠሪያዋ የኮሪያ ሕዝቦች ዴሞክራሲያዊ ሪፐብሊክ ወይም DPRK በመባል ትታወቃለች። በኮሪያ ምድር ሰሜናዊ ክፍል ላይ የምትገኘውና ልዕለ ኃያሏን ሀገረ አሜሪካን ሳይቀር በጎሪጥ የምትመለከትና ሲያሻትም ሚሳኤሎችን ሽቅብ እያምዘገዘገች የምታስፈራራ የምስራቅ ኤዥያ ክንደ ፈርጣማዋ ሀገር ሰሜን ኮሪያ ነች። የኮሪያ ልሳነ ምድር በምስራቅ ኤዥያ የሚገኝ ሆኖ ከቻይና ወደ ደቡባዊው የሀገሪቱ ክፍል እንደ ዝርግ ገመድ ቁልቁል የሚዘረጋ ሲሆን የጃፓን ባህርና ቢጫው ባህርንም ጎን ለጎን ተደጋግፈው የቆሙ እንጨቶች ያስመስላቸዋል። የኮሪያ ልሳነ ምድር በአጠቃላይ የቆዳ ስፋቱ 220,847 ስኩዌር ኪሎ ሜትር ሲሆን በሁለት ሀገሮች የተከፋፈለ ነው። ከዚህ ውስጥ ሰሜን ኮሪያ 120,540 ስኩዌር ኪሎ ሜትር አካባቢ የሚሸፍን መሬት ስትይዝ፣ ደቡብ ኮሪያ ደግሞ ቀሪውን 100,210 ስኩዌር ኪሎ ሜትር አካባቢ የልሳነ ምድሩን ክፍል ትሸፍናለች። ሀገራቱ በተቃራኒ የፖለቲካ ርዕዮተ ዓለም የሚመሩ ሲሆን በዚህ ቪዲዮ በታሪክ ክፍላችን ውስጥ ዳግም ላይገናኙ ያራራቃቸውን ነገር እየገላለጥን አንድ በአንድ እንመለከተዋለን። ሰሜን ኮሪያ በደቡብ አቅጣጫ ከደቡብ ኮሪያ፣ በሰሜን ምዕራብ በኩል ከቻይና እና በሰሜን ምስራቅ በኩል ደግሞ ከሩሲያ ጋር ትዋሰናለች። በምስራቅ የጃፓን ባህር ወይም የምስራቅ ባህር እና በምዕራብ አቅጣጫ በኩል ደግሞ የቢጫ ባህር ያዋስኗታል። 120,540 ስኩዌር ኪሎ ሜትር የምትሸፍነው ሰሜን ኮሪያ 117,600 ስኩዌር ኪሎ ሜትር ከምትሸፍነው ከጎረቤታችን ኤርትራ ጋር በቆዳ ስፋታቸው ተቀራራቢ ናቸው።
የሀገሪቱ የመሬት አቀማመጥ በአብዛኛው ተራራማ ሲሆን በኮሪያ ባህረ ገብ መሬት ለግብርና እምብዛም ምቹ ያልሆነ ወጣ ገባ የመሬት ገጽታን የተላበሰ ነው። ከዚህ ባለፈ 80% የሚሆነው የሰሜን ኮሪያ የመሬቷ አካባቢዎች በተራራማና በደጋማ ቦታዎች የተከበበ ነው። አብዛኛው የሀገሪቱ አካባቢዎች ከ2000 ሜትር የባህር ጠለል በላይ ከፍታ ያላቸው ሲሆን የፔንሱላ ተራሮችንም በውስጣቸው አቅፈው ይዘው ይገኛሉ። አብዛኛው የሀገሪቱ ሕዝብም የሚኖረው ባሉት የቆላማ አካባቢዎች ሲሆን ሀገሪቱም በ9 አውራጃዎችና 4 ልዩ ማዘጋጃ ቤቶች የተከፋፈለች ነች። የሰሜን ኮሪያ ሰንደቅ ዓላማ በቀጭን ነጭ መደቦች የተከበበ ሰፊ አግድም ቀይ ባንድ ወይም መደብ ያለው ሲሆን ከላይና ከታች ደግሞ ሰማያዊ መደቦች አሉት። በሰንደቅ ዓላማው በላይኛው የግራ ጥግ ላይ ቀይ ባለ አምስት ጫፍ ኮከብም ያለው ሲሆን ቀዩ ቀለም የሀገሪቱን መንግስት አብዮታዊ ተረኮች፣ ስርዓቶች፣ ወጎችንና ለሀገር ነጻነት የፈሰሰውን ደም ያመለክታል። ሰማያዊው ቀለምና መደብ ደግሞ ሉዓላዊነትንና ሰላምን የሚወክል ሲሆን ነጩ ቀለም ደግሞ ንጽህናንና የሀገሪቱን ጥንካሬ አመላካች ተደርጎ ይወሰዳል። ቀዩ ኮከብ የኮሚኒስት ፓርቲን የመምራት ሚና ወይም ኃላፊነት እንዲሁም በኪም ኢልሱንግ አመራር ስር የነበሩ ህዝቦችን አንድነትንና ህብረትን አመላካች ተደርጎ ይወሰዳል። የሰሜን ኮሪያ ታሪክ በሺዎች የሚቆጠሩ ዓመታትን ያስቆጠረ ሲሆን ቀደምት የሀገሪቱ ሰፋሪዎች ከሳይቤሪያና ከማንቹሪያ እንደመጡ በታሪክ ድርሳናት ዘንድ ይታመናል። በሀገሪቱ መጀመሪያ የተመሰረተው መንግስት ጎጆሶን የሚባል ሲሆን በ2300 ቅድመ ልደተ ክርስቶስ አካባቢ የተመሰረተ እንደሆነም ይነገራል። ከዚያም እንደ ጎጅሪዮ፣ ባክጄ እንዲሁም ሲላ ያሉ ትናንሽ የመንግስት ግዛቶችም እንዲመሰረቱ እድል ፈጥሯል። እነዚህ የግዛት መንግስታት ከጎረቤታቸው ቻይና ጋር በተደጋጋሚ መልካም ጉርብትናን ሊመሰርቱ እንደቻሉ የጊዜው የታሪክ ማስረጃዎች ያሳያሉ። አልፎ አልፎም ለባህል ልውውጥና አለፍ ሲልም ለግጭት ያመራቸውም ነበር። በዘመናትም የተለያዩ የኮሪያ መንግስታት የተፈራረቁ ሲሆን በኋላም በጆሶን ስርወ መንግስት ከ1392 እስከ 1897 አንድ የግዛት አካል ሆነዋል። በጆሰን ስርወ መንግስት ዘመን ኮሪያ እንደ አንድ ግዛት ተዋህዳ በአንጻራዊነትም የተረጋጋ መንግስት ነበር። በተጨማሪም ይህ መረጋጋት አብዛኛው የኮሪያ ባህልና በኮንፊሽያን ላይ የተመሰረተ አስተዳደርንም እንዲቀረጽ ያደረገ ነበር። ነገር ግን ከኮሪያ ምድር ስትራቴጂክ ጠቀሜታ አንጻር ትላልቆቹ የጎረቤት ኃይሎች በተለይም ቻይናና ጃፓን በተለያዩ ዘመናት የኮሪያ ምድርን ለመቆጣጠር ጥረቶች አድርገዋል። በተለይም በ19ኛው መቶ ክፍለ ዘመን መጨረሻና በ20ኛው መቶ ክፍለ ዘመን መጀመሪያ ላይ የጃፓን ኢምፔሪያል የፖለቲካ እሳቤዎችና ምኞቶች እያደጉ ከሄዱ በኋላ በ1910 ኮሪያውያንን በጃፓን ቅኝ ግዛት እንዲወድቁ መንገድ ከፈተ። ኮሪያውያን በጃፓን ቅኝ አገዛዝ ስር ብዙ የግፍና የጭቆና ቀንበርን እንዲያሳልፉ ተገደዋል። ቅኝ ገዢዎቹ ጃፓኖች የኮሪያ ባህልና ማንነትን ለማጥፋት ከወሰዷቸው እርምጃዎች በተጨማሪ ኮሪያውያንን በከባድ የጉልበት ስራዎች ይበዘበዟቸው ነበር። ጃፓን በኮሪያ ምድር ጥብቅ ሕጎችን አውጥታለች። የኮሪያ ቋንቋን በትምህርት ቤቶች ውስጥ በማገድና በምትኩ የጃፓን ቋንቋንና ባህልን ማስተዋወቅም መሪ ፖሊሲዋ ነበር። በወቅቱ ትልቅ የመስፋፋት ህልምና ጦርነቶችን በማቀድና በማካሄድ የነበሩት ጃፓኖች የኮሪያ ሀብትንና የኮሪያን ወንድ ልጆችን ለጦርነቶቻቸው በአስገዳጅ የወሰዱበት ጊዜም ነበር። ስፍር ቁጥር የሌላቸው የኮሪያ ሴቶች ደግሞ ለጃፓን ወታደሮች ጾታዊ አገልግሎት እንዲሰጡ ተገደዋል። በዚህ ሁሉ ግፍ መሃል ኮሪያውያንም የነጻነት ትግላቸውን ማካሄድ ጀምረው ነበር። እንደ ኪም ጉ ያሉ ነፃ አውጪዎችና የማርች 1 1919 ንቅናቄ ያሉ እንቅስቃሴዎችም የነጻነት ትግሉን መርተዋል። እነዚህ ትግሎች በጃፓኖች ፈርጣማ ክንድ ቢጨፈለቁም የነጻነት ጥያቄዎቹና ተቃውሞዎቹ ግን ቀጥለው ነበር። በውጭ ሀገር ይኖሩ በነበሩት ስደተኛ ኮሪያዎች መካከልም የጃፓን መንግስትን የሚቃወሙ እንቅስቃሴዎች አይለው ነበር። 1945 በሁለተኛው የዓለም ጦርነት ወቅት ከናዚ ጀርመኖች ጋር ተሰልፋ የነበረችው ጃፓን በተሸነፈችበት ወቅት የኮሪያ ልሳነ ምድርም ነፃ ወጣ። በወቅቱም በዓለም አቀፍ ኃይሎች መካከል በነበረው ውጥረት አንድነቷን የተጠበቀና ነፃ ሀገር እንዳትሆን አድርጓታል። ከጦርነቱ ማግስት የነበረው የጂኦፖለቲካዊ ሁኔታም የኮሪያ ልሳነ ምድርን ወደ ሁለት እንዲከፋፈል አድርጓል። ሩሲያ ወይም ሶቪየት ኅብረት የኮሪያን ምድር ሰሜናዊውና ግማሹን ክፍል ተቆጣጠረች። አሜሪካ ወይም ዩናይትድ ስቴትስ ደግሞ ደቡብ ኮሪያን ወይም ደቡባዊ የኮሪያ ምድር ክፍልን ተቆጣጠረች። ይህም በ38ኛው parallel ላይ የኮሪያ ምድር መከፋፈልን አስከትሏል። በፈረንጆቹ በ1948 ይህ ክፍፍል ኦፊሴላዊ ተደረገ። የቀዝቃዛው ጦርነት እየተባባሰ በመሄዱ በሁለቱ ልዕለ ኃያላን የሚደገፉ የኮሪያ ሕዝቦች ዴሞክራሲያዊ ሪፐብሊክ ሰሜን ኮሪያ እንዲሁም የኮሪያ ሪፐብሊክ ደቡብ ኮሪያ የተሰኙ ሁለት የተለያዩ መንግስታትም ተመሰረቱ። ኪም ኢል ሱንግ በሶቪየት ኅብረት የሚደገፈውን የሰሜን ኮሪያ የመጀመሪያው መሪ ሆኑ። በደቡብ ኮሪያ ደግሞ የዩናይትድ ስቴትስ እና አጋር ኃይሎች ድጋፍ የሚደረግለት መንግስት ተመሰረተ። በ1950 ሰሜን ኮሪያ በሶቪየት ሩሲያ ድጋፍ ደቡብ ኮሪያን ወረረች። አሜሪካ ደግሞ ደቡብ ኮሪያን በመደገፍ ጣልቃ በመግባት የባህር ገብ መሬቱን ያወደምና በሚሊዮኖች የሚቆጠሩ የሕይወትና የንብረት ጉዳቶችንም ያስከተለ እጅግ አሰቃቂ ግጭት አስከትሏል። ጦርነቱ በ1953 በሰላም ስምምነት ሳይሆን በተኩስ አቁም እንዲጠናቀቅ ተደረገ። ከጦርነቱ ማግስት ያለው ጊዜም ሰሜን ኮሪያ ከሶቪየት ኅብረት በኋላም ከሩሲያ ጋር በመስማማትና በራስ ገዝ ላይ በማተኮር ጥብቅ የኮሙኒስት ስርዓትን በመከተል ቀጠለች። በጊዜ ሂደትም በኪም ኢል ሱንግ እና በተተኪዎቹ አምባገነን የፖለቲካ ፖሊሲዎችን በመከተል ሀገሪቱ ራሷን ከተቀረው ዓለም በመነጠል ቀጥላለች። ሰሜን ኮሪያ በሶቪየት ድጋፍ የኒውክሌር ቦምቦችን ያመረተች ሲሆን በተለያዩ ወቅቶችም አሜሪካንና አጋሮቿን ለማስፈራራት ስትጠቀምበት ይስተዋላል። ያም ሆነ ይህ እስካሁን ድረስ ሰሜንና ደቡብ ኮሪያ አይጥና ድመት ሆነው ዛሬም እንደወትሮ አንዱ አንዱን እያስፈራራና ዓለምንም እያስጨነቁ ቀጥለዋል። ሰሜን ኮሪያ በኮሪያ ሰራተኞች ፓርቲ ወይም WPK የምትመራ የአንድ ፓርቲ ሀገር ነች። የሀገሪቱ የፖለቲካ ስርዓት በከፍተኛ ደረጃ በአንድ የፖለቲካ ስርዓት ብቻ የተማከለ ሲሆን የሀገሪቱ ጠቅላይ መሪም በሁሉም የአስተዳደር ዘርፎች ላይ ከፍተኛ ስልጣንና የመወሰን መብት አላቸው። የላይኛው የመሪነት የስልጣን ቦታ ማለትም የሀገሪቱ የፖለቲካ መሪ፣ የሀገሪቱ መንግስት መሪ እንዲሁም የሀገሪቱ የመከላከያ ሰራዊቱ ዋና አዛዥ ሚናዎችን በአንድ ላይ አጣምሮ ይይዛል። የሀገሪቱ የፖለቲካ መዋቅርም የከፍተኛው የሕግ አውጪ አካል የሆነውን የሀገሪቱ የሕዝብ ምክር ቤትን ይቆጣጠራል። ነገር ግን ሚናውን ያን ያክል አይደለም። ይልቁንስ በአመዛኙ ለመሪው ኪም ጆንግ ኡን ስልጣን ታማኝነቱን በእጅጉ አጠንክሮ የሚሰራና የፖለቲካ መሳሪያ ሆኖ የሚያገለግል ነው። ሀገሪቱ የምትመራው በኪም ቤተሰቦች ነው። ይህ የሰሜን ኮሪያ ገዢ ስርወ መንግስት የኪም ስርወ መንግስት በመባል የሚታወቅ ሲሆን ይህም በ1948 በኮሪያ ሀገር ምስረታ ወቅት መሪ በነበሩት በኪም ኢል ሱንግ የጀመረ ነበር። ልጃቸው ኪም ጆንግ ኢል በ1994 እስኪተካቸው ድረስም ሀገሪቱን ገዝቷል። ከሳቸው በመቀጠልም አሁን ያለው ልጃቸው ኪም ጆንግ ኡን በፈረንጆቹ 2011 የሀገሪቱ መሪ በመሆን ወደ ስልጣን መጥቷል። የፖለቲካ ስርዓቱ በጁኬ ላይ የተመሰረተ ነው። ይህም ራስን መቻልን የሚያበረታታ ርዕዮተ ዓለምና ጠንካራ ወታደራዊና ከቀሪው ዓለም መገለልን የሚያበረታታ የፖለቲካ አስተሳሰብ ነው። የኪም ቤተሰብ በፕሮፓጋንዳ፣ በጥብቅ ክትትልና ክልከላዎች እንዲሁም በገዢው ቤተሰብ ዙሪያ የስብዕና አምልኮን በማጎልበት አጠቃላይ ቁጥጥርን ያስጠበቀ የፖለቲካ ስርዓት ነው። ፒዮንግያንግ በታዮዶንግ ወንዝ ላይ የምትገኝ የሰሜን ኮሪያ ዋና ከተማና ትልቋ ከተማ ስትሆን የሀገሪቱ የፖለቲካ፣ የኢኮኖሚ፣ የኢንዱስትሪና የባህል መዲና ሆናም እያገለገለች ትገኛለች። 3.3 ሚሊዮን ገደማ ሕዝብ የሚኖርባት ፒዮንግያንግ በኮሪያ ውስጥ ካሉ ጥንታዊ ከተሞች አንዷ ናት።
ጎጆሲዮንና ጎጆሪዮ የተባሉ የሁለት ጥንታዊ የኮሪያ መንግስታት ዋና ከተማም ነበረች። በ1948 ሰሜን ኮሪያ ከተመሰረተች በኋላ ፒዮንግያንግ ዋና ከተማዋ ሆነች። በኮሪያው ጦርነት ወቅት ከተማዋ ፈራርሳ ነበር። ነገር ግን ከጦርነቱ በኋላ በሶቪየት ሩሲያ እርዳታ በፍጥነት እንደገና ተገንብታለች። ከተማዋን ተዘዋውሮ ለተመለከተ በዘመናዊ ሕንፃዎቿ፣ ሰፋፊ መንገዶቿ፣ ንጹህ ጎዳናዎቿና ትላልቅ ሆቴሎቿ ሳይገረም አይቀርም። ፒዮንግያንግ ሰሜን ኮሪያ አሉኝ የምትላቸው ጥሩ የሚባሉ ሕንፃዎች፣ መሠረተ ልማቶችና ኢንዱስትሪዎች ማዕከል ናት። በፒዮንግያንግ ሲጓዙ በተቀረው የሀገሪቱ ክፍል የተንሰራፋው ድህነት ወይም የምግብ እጥረት ችግር ምልክቶች አይታዩም። ከተማዋን የጎበኙ የውጭ ዜጎች ወፍራም ልጆች ወደ ተማሪ ቤት ሲሄዱ፣ ዘመናዊ አልባሳት የለበሱ ሰራተኞች ወደ ኦፊስ ሲጣደፉ፣ ደስተኛ ወጣቶች በፓርኮች ውስጥ በሽርሽር ጉዞዎች እየተዝናኑ እንደሚመለከቱ ይመሰክራሉ። ነገር ግን ይህ የሰሜን ኮሪያ ወካይ ምስል አይደለም። በፒዮንግያንግ ከሚኖሩት ውስጥ 99% የሚሆኑት የኮሪያ ገዢው የሰራተኞች ፓርቲ WPK አባላት፣ እጩ አባላት ወይም የአባላቱ ቤተሰቦች እንደሆኑ ይገመታል። በመሆኑም የከተማዋ ነዋሪዎች ከተራ ዜጎች በተለየ ዓለም የሚኖሩ ልዩ ልዩ ልሂቃኖች ናቸው። የፖለቲካ ታማኝነት ታሪክ ካለው ቤተሰብ የተወለዱ ወይም ከኪም ስርወ መንግስት ጋር የተያያዘ የደም መስመር ካለው ልዩ ቤተሰብ ውስጥ በመወለዳቸው ላይ የተመሰረተ የመደብ ስርዓት ተጠቃሚዎች ናቸው። ኪም ጆንግ ኡን ለታማኞቹ ልዩ እንክብካቤ ያደርጋልና። የተቀረው የሀገሪቱ ክፍል ግን በመሰረታዊ ሸቀጦች እጦት እና ከፍተኛ ድህነት ውስጥ እንደሚኖሩ ይነገራል። ፒዮንግያንግ ውስጥ በሁሉም ቦታዎች ፕሮፓጋንዳ አለ። በመንገድ ዳር፣ በባቡር ውስጥ፣ በህንፃዎች ላይ በተሰቀሉ ቢልቦርዶች እና በሀገሪቱ የቴሌቪዥን ጣቢያ ፕሮፓጋንዳ በሁሉም ቦታዎች ይገኛል። ፕሮፓጋንዳዎቹ ደግሞ በዋናነት ታላላቅ የሚል መጠሪያ ባላቸው መሪዎችና በተአምራቶቻቸው ላይ ያተኩራሉ። ኮሪያዎችን በኪም ቤተሰብ ስር አንድ የማድረግ አስፈላጊነት፣ አሜሪካ ጦርነቱን እንዴት እንደጀመረችው፣ የሰሜን ኮሪያ ጦር ምን ያህል ጠንካራ እንደሆነና የአሜሪካ ኢምፔሪያሊስቶችን እንዴት እንደሚያጠፏቸው ላይ ያተኩራሉ። በመላ ሀገሪቱ ለታላላቅ መሪዎች ክብር ከ500 በላይ ትላልቅ ሐውልቶችና ተጨማሪ 35,000 ትናንሽ ሐውልቶች እንዳሉ ይገመታል። በፒዮንግያንግ ማንሱዳ ላይ የሚገኙት ሁለቱ 22 ሜትር ከፍታ ያላቸው የኪም ኢል ሱንግ እና የኪም ጆንግ ኢል ሐውልቶች ደግሞ ከሁሉም ረዣዥሞቹ ናቸው። የሰሜን ኮሪያ ኢኮኖሚ በመንግስት ትልቅ ቁጥጥር የሚደረግበትና የሚዘወር ሲሆን በአብዛኛው በግብርና፣ ማዕድን ማውጣትና ከባድ ኢንዱስትሪ ዘርፎች ላይ የተመሰረተ ነው። ኢኮኖሚው ከፍተኛ ተግዳሮቶች ከፊቱ የተጋረጡበት ሲሆን ከነዚህም መካከል በሀገሪቱ ላይ የተጣሉ ዓለም አቀፍ ማዕቀቦች፣ ውስን የሆነው የውጭ ንግድ መኖርና የመሰረታዊ የሸቀጥ ዕቃዎች እጥረት ዋና ዋናዎቹ ተግዳሮቶች ናቸው። ሀገሪቱ ደካማ ኢኮኖሚዋን ለመደገፍ በእርዳታና በህገወጥ ተግባራት ላይም በእጅጉ ተሰማርታ የምትገኝ ጥገኛ ሀገር ነች ይሏታል። የሰሜን ኮሪያ ይፋዊው የምንዛሪ ገንዘብ የሰሜን ኮሪያ ዎን ወይም KPW ይባላል። ምንም እንኳን የሀገሪቱ ኢኮኖሚያዊ ጠቀሜታውን ስናየው ደካማ ቢሆንም ከሌሎች ገንዘቦች አንጻር ያለውን ትክክለኛ ዋጋውንና ምንዛሬውንም ለማወቅ መረጃ ስለሌለ ዋጋውን ለመገመት አስቸጋሪ ያደርገዋል። ቅድም ጠቀስ እንዳደረግነው ከመዲናዋ ውጪ የሚኖሩ ዜጎች በከፍተኛ ድህነት ውስጥ እንደሚኖሩ ይነገራል። ሀገሪቱም ከውጭ የምታስገባው ሆነ በሀገር ውስጥ የምታመርተው በቂ መሰረታዊ ሸቀጥ ባለመኖሩ ምክንያት ዜጎች የዕለት ምግብና ሌሎች ፍላጎቶችን ለማሟላት ይቸገራሉ። ሰሜን ኮሪያ ወደ 25 ሚሊዮን አካባቢ የሚጠጋ የህዝብ ብዛት እንዳላት ይገመታል። አብዛኛው ህዝብ ትውልደ ኮሪያዊ ሲሆን መግባቢያውም ኮሪያኛ ቋንቋ ነው። ምንም እንኳን ሰሜንና ደቡብ ኮሪያ አንድ ህዝብና አንድ ባህላዊና ብሔራዊ ማንነት ያላቸው ቢሆኑም አሁን ግን ፍጹም የሁለት ዓለም ሰዎች ይመስላሉ።
አንድ ቋንቋና አንድ ባህል የሚጋሩትና ለ70 ዓመታት በሁለት ፍጹም ተቃራኒ ርዕዮተ ዓለሞች ውስጥ ያሳለፉት የኮሪያ ሕዝቦች አሁን ላይ ምን ያህል እንደተለያዩ በወፍ በረር ለመቃኘት እንሞክራለን። ሰሜን ኮሪያ የአምባገነናዊ ስርዓት ሀገር ነች። በግለሰብ ባህሪ ላይ ጥብቅ ቁጥጥር የሚደረግባትና ጠንካራ የሶንግባን የሚባል የካስት ስርዓት የአንድን ሰው ሁኔታና መብት የሚወስንባት ሀገር ሆናለች። በሰሜን ኮሪያ ውስጥ ሰዎች የግል ፍላጎትና ግቦችን ማስቀደም ወይም መከወን አይፈቀድላቸውም። የጋራ ወይም የሀገር ግቦች ሁሌም ቅድሚያ ይሰጣቸዋል። በመሆኑም ግለሰባዊነት ብሎ ነገር ጭራሽ አይታሰብም። ደቡብ ኮሪያ በአንጻሩ የምዕራባውያኑ ሞዴልን በመከተል ነፃ ኢኮኖሚ የምትከተል ዴሞክራሲያዊት ሪፐብሊክ ስትሆን ነፃ ሐሳብን መግለጽም ትፈቅዳለች። በጥንት የኮንፊሽያን ስርዓት ተዋረዳዊና ታላላቆችን የሚያከብር ስርዓትም አላት። ደቡብ ኮሪያውያን በፋሽንና በደማቅ የአኗኗር ዘይቤ ማንነታቸውን በመግለጥም በጣም ታዋቂ ናቸው። በሰሜን ኮሪያ ደግሞ አዲስ ነገር ለማየትም ሆነ ለመሞከር እድሉ የላቸውም። ኮሪያኛ ቋንቋ በሁለቱም ሀገሮች በጣም የተለያየ ነው። በመሆኑም ሁለቱ ኮሪያዎች ሲገናኙ መግባባትም አስቸጋሪ ሊሆንባቸው ይችላል። በደቡብ ኮሪያ የሚነገረው ኮሪያኛ በእጅጉ ተቀይሯል። በአንጻሩ በሰሜን ኮሪያ የሚነገረው ኮሪያኛ ምንም አልተለወጠም። አንዳንድ ጥናቶች እንደሚያሳዩት ከሆነ በሁለቱም ቋንቋዎች መካከል ከ33% በላይ ቃላቶች የተለያዩ ሆነዋል። ደቡብ ኮሪያውያን የሰሜን ኮሪያን ኮሪያኛ ንጹሕና ያልተበረዘው ይሉታል። አንድ ሰሜን ኮሪያዊ የደቡብ ወንድሞችን ቋንቋ ለመማር እስከ 2 ዓመት ሊወስድበት እንደሚችልም ይገመታል። ደቡብ ኮሪያውያን በምግብና አልባሳት ዘመናዊና ዓለም አቀፋዊ ተጽዕኖዎችን ተቀብለዋል። ብዙ ባህሎቻቸውም ለውጭ አጋርተዋል። ሰሜን ኮሪያ ኦፊሴላዊ ኢአማኝ ግዛት ስትሆን፣ ደቡብ ኮሪያ ደግሞ የእምነት ነፃነትን ያረጋገጠች እና እያደገ የመጣ የክርስቲያን ማህበረሰብ ያላት ሀገር ነች። ባጭሩ የሁለቱ ኮሪያውያን ልዩነት ይህ በምሽት የተነሳው የሁለቱን ሀገራት የሚያሳየው ምስል ቁልጭ አድርጎ ያሳየናል። ልዩነቱ የቀንና ሌሊት ያክል ነው። በሰሜን ኮሪያ የሀገሪቱን ሃይማኖታዊ ክንዋኔዎች በሀገሪቱ ጥብቅ ቁጥጥር ይደረግባቸዋል። እምነቶቹም በመንግስት የተደገፈ ርዕዮተ ዓለምንም በሃይማኖታዊ ክንዋኔዎች ይከውናሉ። ሰሜን ኮሪያ ጁቼ የሚባል ልዩ ርዕዮተ ዓለም ያላት ሲሆን ይህም ብዙ ጊዜ እንደ ዓለማዊ ሃይማኖት ተደርጎ ይወሰዳል። ሆኖም በጣም በቅርብ ጊዜ አንዳንድ የእምነት ስርዓቶች በትንሹም ቢሆንም ብቅ ብቅ በማለት ላይ ይገኛሉ። ከነዚህም ሻማኒዝም እና ቾንዶይዝም እንዲሁም የክርስትናና የቡዲዝም እምነቶች ይገኙባቸዋል። የሰሜን ኮሪያ ምግብ ከደቡብ ኮሪያ ምግብ ጋር በጣም ተመሳሳይነት ያለው ሲሆን ከሀገሪቱ ልዩ ልዩ ፖለቲካዊና ኢኮኖሚያዊ ሁኔታዎች እንዲሁም ዝግጅቶች ጋርም ትልቅ ተዛምዶ አለው። የሀገሪቱ ዋና ዋና የሚባሉ ባህላዊ ምግቦች ኪምቺ ማለትም የተፈጨ አትክልት ምግብ፣ ናንግሚዮን ወይም ቀዝቃዛ ኑድልና ቡልጎጊ ወይም የተጠበሰ የበሬ ስጋን ያጠቃልላሉ። በሀገሪቱ ባለው ኢኮኖሚያዊ ችግር ምክንያት በምግቦቹ ውስጥም ለኑሮ አስፈላጊ ንጥረ ነገሮች ውስን ሊሆኑ ይችላሉ። ይህም በደቡብ ኮሪያ ካሉት ባህላዊ ምግቦች በእጅጉ እንዲለያዩ ያደርጋቸዋል። ሩዝ በአትክልትም ሌላው በኮሪያውያን ዘንድ ተወዳጁ ዋናው ምግባቸው ነው። የሰሜን ኮሪያ የስልክ ኮድ የሚጀምረው በ+850 ሲሆን የሀገሪቱ አቆጣጠርም የሚሰራው በፒዮንግያንግ የሰዓት ዞን ወይም PYT ሆኖ ይህም በ GMT +9 ላይ ይገኛል። ይህም ማለት ከሀገራችን ኢትዮጵያ በ6 ሰዓታት ይቀድማሉ ማለት ነው። እስኪ በሰሜን ኮሪያ ውስጥ የሚተገበሩ ነገር ግን በሌላው ዓለም እንዲህም አይነት ሕግ አለ ወይ የሚያሰኙና ግርምትን የሚጭሩ የሰሜን ኮሪያን ያልተለመዱ ሕጎችን በወፍ በረር ቢሆንም እናስቃኛችሁ። በበላይ መሪዋ ኪም ጆንግ ኡን የምትመራው ሰሜን ኮሪያ በተቀረው ዓለም ያልተለመዱና ብዙ አወዛጋቢ ሕጎች አሏት። ለአብነት ያክልም የውጭ ሀገር ሙዚቃ ማዳመጥን፣ ጂንስ ሱሪ መልበስን ወይም ሴቶችን እያወሩና እያሽኮረመሙ መሄድ የተከለከሉ ድርጊቶች ሲሆኑ፣ እነዚህን ሕጎች ተላልፎ መገኘትም ቀላል ከሚባለው የጉልበት የሥራ ቅጣት ምናልባትም ሕይወትን እስከ ማጣት ሊያደርስ በሚችል የሞት ፍርድ ሊያስቀጡ ይችላሉ። ከላይ እንደጠቀስኩት የውጭ ሀገር በተለይም የምዕራባውያንን ሙዚቃን ማዳመጥ ወይም ፊልሞችን በውጭ ቋንቋ መመልከት እንደ ወንጀል ተደርጎ ይቆጠራል። በፈረንጆቹ በ2015 ኪም ጆንግ ኡን የሐሳብ ነጻነትን ለመግታት ዘፈኖችን፣ ሁሉንም ካሴቶችና ሲዲዎች እንዲሰረዙ አዋጅ አውጥተው ነበር። አስገራሚው ነገር ፊልም ሲመለከት የተያዘን ሰው ቅጣቱ የሚወሰነው ፊልሙ በተሰራበት ቦታ ወይም ሀገር ላይ ተመስርቶ ነው። ለምሳሌ አንድ ሰው የአሜሪካን ፊልም ሲመለከት ከተገኘ ሊገደልም ይችላል። የህንድ ፊልሞችን ሲመለከት ከተገኘ ደግሞ ለእስር ሊዳረግ ይችላል። ጾታዊ አነሳሽ ምስሎችንና ወሲባዊ ፊልሞችን ማሰራጨትም ሆነ መመልከት ለሞት ቅጣትም ሊዳርግ የሚችል ወንጀል ነው። ዓለም አቀፍ ጥሪ ማድረግ ወይም ከሰሜን ኮሪያ ውጪ መደወልም ወንጀል ነው። ለአብነት ያክልም በ2007 ተደጋጋሚ ዓለም አቀፍ ጥሪዎችን ያደረገ አንድ ሰሜን ኮሪያዊ በሞት እንዲቀጣ ተደርጓል። ከዚህ ባለፈ አቶ ኪም ጆንግ ኡን ሲናገሩ በስብሰባ ላይ ድንገት ማንቀላፋት ወይም መተኛት የሞት ቅጣትም ይዞቦት ሊመጣና ሊያስቀጣዎትም ይችላል። ይህንን ሕግ በመተላለፋቸው የተቀጡት ደግሞ ሂዮን ዮንግ ቾል ነበሩ። የሰሜን ኮሪያ የመከላከያ ሚኒስትር የነበሩት እኚህ ሰውዬ በ2015 በአንድ ኪም ጆንግ ኡን ያዘጋጁት ስብሰባ ውስጥ በመተኛታቸው በሞት ሊቀጡ ችለዋል። በአንድ ወቅት አንዲት እናት በቤቷ በተከሰተው የእሳት አደጋ ልጆቿን ተሟሙታ ታድናቸዋለች። ከሞት መትረፋቸውን አጣጥመው ሳይጨርሱ ፖሊሶች መጥተው ይዟታል። በዚህ ግራ የተጋባችው እናቲቱ ለምን ስትል ትጠይቃለች። ቤት ውስጥ የነበረውን የቀድሞው የሰሜን ኮሪያ ፕሬዝደንት ፎቶ ከእሳቱ ሳታስተርፊ ልጆችን በማስቀደምሽ ነው በሚል በእስር እንድትቀጣ ተደርጓል። አንድን ሰው ጥፋተኛ ተብሎ ለመቅጣት የመሪውን የፎቶግራፍ አቧራ ማጽዳት አለመቻል እንኳ በቂ ምክንያት ተደርጎ ሊወሰድ የሚችል ጉዳይ ነው። ስለዚህ እያንዳንዱ የሀገሪቱ ሕዝብ የመሪውን ፎቶግራፍ እንዲያጸዳ ልዩ ግዳጅ ይሰጠዋል። ሌላው አስገራሚው የሀገሪቱ ሕግ መኪና መንዳት የሚፈቀድለት ወንድ የመንግስት ባለስልጣናትና ወታደሮች ብቻ ሲሆኑ፣ ሴቶች ደግሞ የትራፊክ መኮንኖች ሆነው እንዲሰሩ ይፈቀድላቸዋል። ሴቶች የማሽከርከር ምንም አይነት ፍቃድ አይሰጣቸውም። በዚህም የመንግስት እገዳ ምክንያት ከ100 ሰዎች መካከል አንዱ ብቻ መኪና እንዲኖረው የሕግ ድንጋጌው እስከ መፍቀድ ደርሷል። ሀገሪቱ ሰፋፊ መንገዶችና ጎዳናዎች ቢኖሯትም ያሉት ተሽከርካሪዎች ውስን በመሆናቸው ብዙውን ጊዜ መንገዶቹ ባዶ ናቸው። በሐምሌ 8 ቀን፣ ይህም የሰሜን ኮሪያው የመጀመሪያው ፕሬዝደንት ኪም ኢልሱንግ በ1994 የሞቱበት ቀን ሲሆን፣ በዚህ በየዓመቱ በሚከበረው ቀን ፈገግታ በጥብቅ የተከለከለ ተግባር ነው። በዚሁ ቀን ጮክ ብሎ መናገር፣ መደነስ ወይም አልኮል መጠጣትም የተከለከሉ ናቸው። እነዚህ ደንቦችን አለማክበር ሰዎችን ወደ የጉልበት ሥራ ካምፕ እንዲላኩ ወይም እንዲገደሉም ሊያደርጉ ይችላሉ። ሌላው አስገራሚው የሀገሪቱ ሕግ በመስታወት መቃብር ውስጥ ተጠብቆ የሚገኘው የኪም ኢልሱንግ አስክሬን ዜጎች በእግሩ ስር እንዲሰግዱና እንደ ጣዖትም እንዲያመልኩት ይጠበቅባቸዋል። የጂንስ ልብሶችን መልበስ የካፒታሊዝም ምልክትና አቀንቃኝ ተደርጎ ስለሚቆጠር ሰዎች ጂንስ እንዲለብሱ በፍጹም አይፈቀድላቸውም። ቀሚስ የለበሱ ሴቶችም ጉልበታቸውን መሸፈን ግዴታ አለባቸው። ሰሜን ኮሪያውያን የቴሌቪዥን ፕሮግራም ማየት የሚፈቀድላቸው በሶስት የቴሌቪዥን ጣቢያዎች የሚተላለፉ ፕሮግራሞችን ብቻ ሲሆን፣ እነዚህ ሁሉም በመንግስት ቁጥጥር ስር የሚተላለፉ ናቸው። ሰሜን ኮሪያውያን ያለ ፍቃድ ወደ ውጭ ሀገር እንዲጓዙም አይፈቀድላቸውም። ከሀገር ለመሸሽ የሚሞክሩ ሰዎችም ድንገት ከተገኙ በኃይለኛ የጉልበት ሥራ ሊቀጡ ወይም ሊገደሉ ይችላሉ። በ2000 ዓ.ም የተከፈተው ኳንግሚዮንግ ወይም ብራይት ተብሎ በሚጠራው የኢንተርኔት መረባቸው ብቻ የተወሰነ ገደብ ያለው ውስን ኢንተርኔትን መጠቀም ይችላሉ። ይህም ግን ለተፈቀደላቸው ባለሙያዎች ብቻ ነው። የኢንተርኔት አገልግሎት ያላቸው የሰዎች ዝርዝርም የፖለቲካ መሪዎችንና ቤተሰቦቻቸውን፣ በኤሊት ትምህርት ቤቶች የሚማሩ ተማሪዎችና የወታደራዊው የሳይበር ጦርነት ክፍልን የሚመሩትን ሰራተኞችና መሪዎች ብቻ ያጠቃልላል።
ቀሪው የሰሜን ኮሪያ ሕዝብ ግን ኢንተርኔት መጠቀምን አይችልም፣ አይፈቀድለትም። ይህም በኮሪያኛ የተነደፈው Red Star operating system የሚባል አሰራር ያለው ብቻ ሲሆን መደበኛውን Windows ወይም Mac እንዲጠቀሙ አይፈቀድም። ከዚህ ባለፈ በዓለም አቀፍ ደረጃ በሁሉም የሰሜን ኮሪያ ኤምባሲዎች ዋይፋይን እንዳይጠቀሙም የሀገሪቱ የውጭ ጉዳይ ሕጎቹ ይከለክላሉ። ምናልባት ሰሜን ኮሪያ ውስጥ ስራ ለመስራት ከፈለጉና የሙያ መስክ መምረጥ ከፈለጉ ሙያውን የሚመርጥሎት መንግስት ሲሆን የሚወሰነውም የሀገርን የስራውን ፍላጎት መሰረት በማድረግ ነው። የተመረጠሎትን የሙያ ወይም የትምህርት ዘርፍ አልፈልግም ቢሉ ለግዳጅ ስራ ወደ ማጎሪያ ካምፖች እንዲላኩ ያደርግዎታል። ሌላው አጃይብ የሚያሰኘው የሰሜን ኮሪያ ሕግ ደግሞ በፈረንጆቹ በ2013 ዓ.ም. ኪም ጆንግ ኡን በሀገሪቱ ውስጥ ሰዎች መቆረጥ ወይም መሰራት የሚችሉት የፀጉር አሰራር ወይም አቆራረጥ ዝርዝር ሕግ ያወጣ ሲሆን በድምሩም 28 የሚደርሱ የፀጉር አቆራረጥ ስታይሎችን አውጥቷል። ይህም 18 ለሴቶች የወጡ ሲሆን 10 ደግሞ ለወንዶች በመንግስት የጸደቁ የፀጉር አሰራር ሕጎች ናቸው። ዜጎች የሚኖሩበትን ቦታ የመምረጥና የመወሰኑ ስልጣንም የመንግስት ነው። ለአብነት ያክልም በዋና ከተማዋ ፒዮንግያንግ ለመኖር የመንግስት ፈቃድ ያስፈልጋል። ከዚህ ባለፈ ዜጎች አሁን ካለው ፕሬዝደንት የቤተሰብ ስም ጋር አንድ አይነት ወይም ተመሳሳይ ስም እንዲኖራቸውም አይፈቀድላቸውም። በዚህም ምክንያት ኪም የሚባሉ ሰዎች ሁሉ ስማቸውን እንዲቀይሩ ተደርጓል። የሃይማኖት ነጻነት በሰሜን ኮሪያ ውስጥ ተረት ተረት ነው። የምዕራባውያን ተብለው የተፈረጁት ሃይማኖታዊ ልማዶችና ጽሑፎችም በፍጹም የተከለከሉ ናቸው። መጽሐፍ ቅዱስን ያሰራጩ ሰዎች በአደባባይ ይገደላሉ። በፈረንጆቹ በ2014 ዓ.ም. አሜሪካዊው ጄፍሪ ፎል በአንድ ምግብ ቤት መታጠቢያ ቤት ውስጥ መጽሐፍ ቅዱስን ረስቶ ስለሄደ ብቻ ለ5 ወራት ታስሮ ነበር። ድንገት ጉብኝት ካማረዎትና ልቦ ፍላጎት ካሳደረ ወደ አገሪቱ የሚገቡ ቱሪስቶች ስልኮቻቸውንና ኮምፒውተሮቻቸውን ቀድሞ ለመንግስት ማስረከብ ያለባቸው መሆኑን መዘንጋት የለቦትም። ከጉብኝቶ በኋላ ስልካችሁን መያዝ ይፈቀድላችኋል። አስጎብኚዎች እና የቱሪዝም ቦታው ጠባቂዎች የሚሉትን ሁሉ መመሪያም መከተል ግድ ይልዎታል። ሌላው አስገራሚ ነገር ሁሉም ከ17 ዓመት በላይ የሆናቸው ዜጎች በግዴታ በምርጫ ድምፅ መስጠት ያለባቸው ሲሆን ምርጫው የሚካሄደው ሀገሪቱን የሚመሩ የፓርቲ መሪዎችን ለመምረጥ ነው። አስገራሚው ነገር ግን አንድ እጩ ብቻ የሚቀርብ መሆኑ ነው። ሌላው አስገራሚ የሀገሪቱ ሕግ ደግሞ አንድ ሰው ራሱን ቢያጠፋ መላው ቤተሰቡ በሞት ሊቀጣም ይችላል። ሰሜን ኮሪያ ጁቼ calendar የሚባል የራሷ የቀን መቁጠሪያ ያላት ሲሆን ይህም የሚጀምረው የሀገሪቱ የመጀመሪያ መሪ በሆኑት በኪም ኢልሱንግ የትውልድ ቀን ማለትም ሚያዝያ 15 1912 ዓ.ም ጀምሮ ሲሆን አሁን ላይ በሀገሪቱ 112 ዓመት ላይ ነው እንደማለት ነው። አዲስ ተጋቢ ጥንዶች በሰርጋቸው ዕለት የኪም ሱንግን ሐውልት መጎብኘት አለባቸው። ውድ የማራኪ ቤተሰብ፣ በዛሬው የሰሜን ኮሪያ ጉብኝታችን አጃኢብ እንዳላችሁ መቼስ እንገምታለን። ስለ ሰሜን ኮሪያ ያስገረማችሁ ወይም እኛ ሀገርም ቢሆን ብላችሁ የተመኛችሁት ነገር ካለ comment ላይ ጻፉልን። በቀጣይ episode በሌላ ሀገር በሌላ አህጉር እስክንገናኝ ድረስ ኮሪያዎቹ እንደሚሉት 안녕히 가세요፣ ደህና ሁኑ።